ስራ በመልቀቄ የሚያስደስተኝ ነገር ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተቤን አላወልቅም ማለት ነው እና እሱ ያስደስተኛል።
ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? እኔ ደህና ነኝ። እንግዲህ ብዙ የ social media ዎች ለጥሩ ነገር የሚጠቀሙ ሰዎች እንዳሉ ሁሉ አንዳንዶቹ ደግሞ ክፋትን በማነገት መጥፎ መጥፎ ነገሮችን እየቆረጡ እያወጡ እንደዚህ ሆናለች፣ በሃይማኖት ዙሪያ ብዙ ማለት አርቲስቶች ላይ የሚካሄድ ዘመቻ አለ። ያ ዘመቻ እንዴት ነው የሚቀረው? አንዳንድ ጥሩ ሰዎች ደግሞ ጥሩን ነገር ወይ ደግሞ ትክክለኛውን ነገር ለሰዎች አውጥቶ በመናገር ነው ሊቀር የሚችለው። አለበለዚያ ያን ነገር የምናራግብ ከሆነ የሰውንም ስብዕና ነው የምናበላሸው። እንደገና በራሳችን ላይም ውሸትን እያነገብን ውሸታሞች እየሆንን ነው የምንሄደውና ሰላም ሰሞኑን ነው በዚህ 2 ቀን ቲክቶክ ላይ ማተቤን ማውለቅ ከማተብ ጋር በተያያዘ ነገር ነው ኢቢኤስን የለቀቀችውና ስለዚህ ኢቢኤስ የእሷን ሃይማኖት ተከታዮች ኢቢኤስን unsubscribe አድርጋችሁ ውጡ ምናምን የሚባል ዘመቻዎችም መጥተዋል። በነገራችን ላይ ብዙ ነገሮች ይካሄዳሉ። በህይወታችን ላይ ብዙ ለውጦች የሚያመጡልን ነገሮች ይኖራሉ። ሰዎችም ነገሮችም ይኖራሉ። እነዛን ነገሮች ሳንረሳ ነው መኖር ያለብን እና ሰላምም ትክክለኛውን ነገር ነው የተናገረችው በማተቡ ጉዳይ ላይ ማለት ነው። ምንድን ነው የተካሄደው? እስኪ አብረን እንሰማዋለን። እናም በድንገት ይህ ቪዲዮ እናንተ ጋር መጥቶ ወይ ደግሞ የአሞራው ቤተሰብ ሳትሆኑ እስካሁን ድረስ ለነበራችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም የምፖስታቸው ቪዲዮዎች ለእናንተ ቶሎ እንዲደርሱ የደወል ምልክቷን እንድትጫኑልኝ እላለሁ። አብራችሁን ቆዩ። መልካም ቆይታ።
በተለይ ጋዜጠኞች ማህተብ ሳታደርጉ የምትቀርቡበት ምክንያት ምንድን ነው? ጥሩ ጥያቄ ነው። አሌክስ የማን ጥያቄ ነው? እንግዲህ በ secularism ኡ ምክንያት ነው። የሚዲያ ህግ አለ፣ የሚፈቅዳቸውና የማይፈቅዳቸው dressing code አለ። ከዛ ውስጥ ማተብ አታድርጉ የሚል ነገር የለም። ግን ተመልካቹ ሁሉም የሚመለከተው ነገር እኔ የሚገልጸኝ ነገር እንዲያይ ሳይሆን የሚፈልገውን ነገር እንዲሰማ ብቻ ስለሆነ ነው። ሁለት ከዚህ በፊትም ተናግሬዋለሁኝ ከዋሌ ጋር በነበረን የኢንስታግራም live፣ ግን ደግሞ ለእናንተ በድጋሚ መናገር ካለብኝ ሰዓት በጣም ይወስድ ስለነበረ ፕሮግራሙ ያንን ለመቀነስ ነው እና ሌሎች የራሴን ስራዎችም ለመስራት ነው። ወደፊት ደግሞ በጣም በራሴ ስራዎች መምጣት እፈልጋለሁ። ነጋዴ መሆን ፍላጎትም ስላለኝ።
እንግዲህ ብዙዎቹ የሚሉት ያው ማተብ ሳታደርጊ ግቢ ስለተባለች ነው። ብዙ ፌስቡክ ላይ በአሁኑ ሰዓት እየተጻፉ ነው። እንደዚህ አይነት ነገሮችን ሳታደርጊ ግቢ ስለተባለች ነው የተወችው። እና የኢቢኤስ ማለት እኛ ተመራጭ ቻናል ነው፣ ኢቢኤስ ቻናል ማለት ነው። ብዙ ነገሮችን ለእኛ እያቀበለ ነው በመዝናኛው ረገድ ማለት እሱን ቻናል የሚስተካከለው አላገኘም ማለት ነው። ብዙ ነገሮች በኢቢኤስ ያው እንደምታውቁት ነው። እሁድን በኢቢኤስ፣ ዘመን ድራማ፣ እነ ሰንሰለት፣ የቤተሰብ ጨዋታ፣ ቅዳሜን ከሰዓት ብዙ መረጃዎችን ስለ ህይወት የሚለው ማለት የተዘጉ ዶሴዎችን እያመጡ በድራማ መልክ ሰዎች እንዲማሩበት እያቀረቡልን ነው። እናም እቺ እንስት ማለት በምን ምክንያት ነው ኢቢኤስን የለቀቅሽው?
ከዚህ በፊትም ተናግሬዋለሁኝ ከዋሌ ጋር በነበረን የኢንስታግራም live፣ ግን ደግሞ ለእናንተ በድጋሚ መናገር ካለብኝ ሰዓት በጣም ይወስድ ስለነበረ ፕሮግራሙ ያንን ለመቀነስ ነው እና ሌሎች የራሴን ስራዎችም ለመስራት ነው። ወደፊት ደግሞ በጣም በራሴ ስራዎች መምጣት እፈልጋለሁ። ነጋዴ መሆን ፍላጎትም ስላለኝ አልችልም።
እና በአሁኑ ሰዓት ብዙ ብዙ ሀሰት መረጃዎች ይወጣሉ። በሃይማኖት፣ በፖለቲካ፣ በብሔር፣ በተለያዩ ነገሮች። Specially ብዙ ሰዎች ፌስቡክን ላለመጠቀም ራሱ የቆረጡ ሰዎች አሉ፣ በሚያጋጥማቸው በእንደዚህ አይነት ነገሮች ማለት ነው። እና ይችን ልጅ እንደዚህ ብላለች ተብሎ ቆርጠው ነው ማለት ቲክቶክ ላይ እንዲሁም ፌስቡክ ላይ እየተራገበ ነው በአሁኑ ሰዓት። እና ትክክለኛው ነገር ግን ያው የሃይማኖትን አንድ የሃይማኖት ሰው እሷ አሁን ለምሳሌ የኢድ ቀን አለባበሷን እስላማዊ የሆነ አለባበስ ለብሳ ነው የመጣችው እና የሌላም የበዓል ቀን እንደዛ ሊሆን ይችላል። ማለት የኢቢኤስ ተከታታዮች የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወይ ደግሞ የፕሮቴስታንት ወይ ደግሞ የእስላም አይነት ሆኖ አይደለም። ሃይማኖታዊ ቴሌቪዥን ጣቢያ ስላልሆነ እንደዚህ አይነት ነገሮች ያው በሕግም መሰረት አንድ ቻናል ይዞታውን ይዞ ነው መምጣት ያለበት። ለምሳሌ የሃይማኖት ቻናሎች ትክክለኛ ወይ ደግሞ ወጣ ያለ አለባበሶችን ላይፈቅድ ይችላል እና ይሄ ቻናል የመዝናኛ ቻናል ስለሆነ የሚፈቅድላቸው አለባበስ ሊኖር ይችላል። በዛ መሰረት ነው እነዚህ ሰዎች መንቀሳቀስ ያለባቸው እና አስበውን መግባት ያለባቸው ማንኛውም የመዝናኛ አዘጋጅ ሁሉም ማለት ነው፣ በዩቱብም በ social media በአጠቃላይ እንዲሁም በቴሌቪዥኖች አንድ ሰው የመዝናኛ ቻናል ውስጥ ሲገባ የግድ ነው አንድ የራሱ ያልሆነ ሃይማኖት የሆነ ክስተት ካለ ስለዛ ሃይማኖት መናገር ይችላል። ማለት ሃይማኖቱን የራሱን ሃይማኖት ወግኖ ሳይሆን እዛ ሃይማኖት ላይ ያለውን ነገር ሊናገር ይችላል። ያመጣው ነገር ያ ነገር ነው። ያን ነገር ለመናገር ነው እዛ ጋር የቆመው ወይ ደግሞ በዝግጅት ውስጥ የገባው ማለት ነው።
የፍቅር ግንኙነት የለንም ብላችኋል። እሺ፣ ግን እኔ አላመንክበትም። በቃ ወይ ያመንክበትን ያመንሽበትን ሰጪ። እሺ፣ ይሄን አብራርተሽ መልሽልን። አይደለም፣ እኔና ዋሌ ጓደኛና የስራ ባልደረቦች ነን። ወደፊትም ተጋብተን በምንም ምክንያት surprise አናደርጋችሁ።
በቃ እንግዲህ የወሬ ሱስ አለብን ለምትሉ ከዋሌ ጋርም ምንም አይነት ነገር በቃ እኛ በአዲስ ነገር ከዋሌ ጋር ወይ ደግሞ በትዳር ወይ ደግሞ በሌላ ነገር ልንመጣ አንችልም ብላ ዘግተዋለች። ስለዚህ ተደጋግሞ ነው የምትጠየቀው ልጅ ተደጋግሞ ብዙ ነገሮች ይጠየቃሉ። ማለት ጭራሽ ራኬብን ራሱ ከአስፋው ጋር ምንድን ነው ያላችሁ ግንኙነት አሁንስ ምናምን የሚሉ ሰዎች አሉ። ማለት ያልበላንን የምናክም ብዙ ብዙ ሰዎች አለን። ስለዚህ ከእንደዚህ አይነት ነገራችን ብንወጣ መልካም ነው። የሰዎችን ሕይወት እየፈተፈትን ባናፈርስ ማለት ይሄ ነገር ከሰዎች አንስቶ እስከ ሀገርም ደረጃ የሚያደርስ ነገር ስለሆነ በጣም ጥንቃቄ ሊያስፈልገው ይችላል ማለት ነው። ሰላማዊት ደስ የምትልና በደስታ የተሞላች ፈገግታ ማለት የትም ቦታ ላይ ስትሆን በሳቅ የምትታወቅ ልጅ ነች። ይሄ ነገር ምንድን ነው ሚስጥሩ?
የፈገግታዬ ሚስጥር ምንም ምንም ሌላ ነገር የለውም። ማለት ሰው አይከፋም ማለት አይደለም፣ አይደብረኝም፣ አይከፋኝም ማለት አይደለም። ግን እኔ መርጬ ደስተኛ ለመሆን ፈልጌ የማደርገው ነገር ነው። ነገሮችን ከ5-10 ደቂቃ በላይ ህመም ሰጥተውኝ እንዲቆዩ አልፈልግም። ስለዚህ ውስጤ በጣም ሁሌ በየቀኑ ደስተኛ እንዲሆን አደርጋለሁኝ። ምንም ነገር የማልደራደረው ደስታዬን በሚነጥቀኝ ጉዳይ ነው።
እናም ከዚህ በኋላ ከቅዳሜን ከሰዓት ተመልሼ አልገባም። ተመልሼ ከመግባት ማተቤን ባወልቅ ይሻላል። ማለት ይሄ እንዴት ነው ማለት? እስኪ ትክክለኛ ሰዎች ራሳችሁን አስቡበት። እና አንዳንዴ ማተብ ሲባል የሆነ በቃ ራሴን አልቀይርም ወይ ደግሞ ተመልሼ አልገባበትም እንደማለት ነው። ያ ነገር እሷ ያንጸባረቀችበት ምክንያት ይሄ ነገር ነው። እና ማተቤን አላወልቅም ማለች ማለት ማተብሽን አውልቂ ብለዋት ነው ከኢቢኤስ የለቀቀችው ብለው ነው በአሁኑ ሰዓት እያራገቡ ያሉት። እና እሷ ያለችበት ምክንያት በቃ ተመልሼ አልገባበትም፣ እዛ ጉዳይ ላይ ተመልሼ አልገባበትም ማለት ራሴን አሳልፌ አልሰጥም። እሷ አሁን የለቀቀችበት የራሷ ምክንያት አለ። ያው በስራ ነው፣ ሰዓቴን ይበላብኛል ብዙ ሰዓት እኔ ይመስለኛል ኢቢኤስ ላይ ያው ራኬብ ስትናገረው የነበረ ብዙ ሰዎች ይናገሩታል። እና ኢቢኤስ ውስጥ ሲገቡ ራሳቸውን ይሰጣሉ። ከስራው በላይ ነው ራሳቸውን ሰጥተው። ይሄ ነገር ደግሞ የሚፈጠረው እውቅናን ለማግኘት ነው።
ስራ በመልቀቄ የሚያስደስተኝ ነገር ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም።
ማንም ሰው እውቅናን ለማግኘት የመጀመሪያ ጊዜ ይለፋል። ከለፋ በኋላ እውቅና ሲያገኝ ግን ባገኘው እውቅና መሰረት ብዙ ነገሮችን ሊያገኝ ይችላል።
ወደ ስቱዲዮ አልገባም።
ብዙ አርቲስቶች ማለት ተዋናያን ማለት ነው የሆነ ፊልም ለመስራት ሲጀምሩ ብዙ ደክሞ ነው እዛ ውስጥ የሚገቡት። ማንዴላን ብንወስድ የመጀመሪያው ጆኒያ ሆኖ ነው የሰራው እና ጆኒያ ውስጥ እያንከባለሉ እየወሰዱት ረስተውት ሁሉ ምግብ ለመብላት የሄዱበት ጊዜ አለ እና ከዚህ ነው ማንም ሰው የሚነሳው። ስለዚህ እሷ ያለችበት ሁኔታ ማተቤን አላወልቅም ማለት በቃ ተመልሼ አልገባም ወይ ደግሞ ራሴን አልቀይርም እንደማለት ነው። ማለት አማርኛውን ያው በሚገባው መልክ ብንወስደው ይሻላል። ማለት እንደዚህ ያለች ብሎ የሆነ ማለት ጥሩም መዝናኛችን ነው። እኔ ኢቢኤስ ቻናል በጣም በሀገራችን ውስጥ ካሉ ቻናሎች ማለት የቴሌቪዥን ቻናሎች የበለጠ ቻናል ነው። እናም ይቀጥልበት። ብዙ ልጆች ማለት እዛ ውስጥ ገብተው ነው እነ ሌሎች አሁን art ውስጥም ሌላ ነገር ውስጥ ቢዝነስ ውስጥም የገቡት ያው በዛ እውቅና የተነሳ ነው። ስለዚህ ሰው ጋር ያላቸው ተደራሽነት ስለሚያሰፋው ነው ኢቢኤስ ውስጥ የሚገቡት። እና ውድ የአሞራው ቤተሰቦች እንግዲህ ለዛሬ የነበረው ይሄ ነበረ። በዚህ ላይ ያላችሁን comment እንድታስቀምጡ እንዲሁም ደግሞ like ኣችሁን ለቪዲዮ ማለት ነው ከወደዳችሁት share በማድረግ ለሌሎች እንድታደርሱ ላለው የሰራ የጣረ የስኬት ጫፍ ይደርሳል። አሞራው መዝናኛ መልካም ጊዜ።